ስብዕና ያላቸው፣ ስነ ስርዓት ያላቸው፣ ስራቸውን ሰርተው ለሀገራቸው የሚበቁ በጣም ጀግና ጀግና ሴቶችም ወንዶችም አሉ። እንደዚሁም ደግሞ ልክስክሶች በየቦታው እንደው ከሴት ሲርመጠመጡ፣ እንደው ከወንድ ሲርመጠመጡ እንትን የሚሉ፣ አገራቸውን የሚያሰድቡ፣ ራሳቸውን ቤተሰባቸውን የሚያሰድቡ ብዙዎች አሉ። በየብሔሩ ማለት ነው። አንድ ብሔር ብቻ እዚህ ጋር ወሎ ምናምን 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 ትታችሁ
በደሉ ካንተ አይመጣም፣ ትምህርትልኝ የመውደድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ይህን ቪዲዮ እስከ መጨረሻው ስሙትና ባለፈው በለቀኩት ቪዲዮ አብዛኞቻችሁ ወደ ዘረኝነት የሳባችሁት ነገር አለና ሁሉም ብሔር ላይ ችግር እንዳለ እንዳትረሱ ሁላችሁም ማለት ነው። የምሬን ነው የምላችሁ። እዚህ ጋር የወሎ ሴት ለትዳር አትሆኑም፣ የወሎ ሴት እንደዚህ ናት፣ የወሎ ሴት እንደዚህ ናት የምትሉት ማለት ነው። እና ሁሉም ብሔር ላይ ችግር አለ። ሁሉም ብሔር ላይ ወላሂ ሁሉም ማለት ነው። ያኒ በቃ ይሄ የተፈጥሮ ጉዳይ ነው። ገባችሁ? የተፈጥሮ ጉዳይ ነው እንጂ የብሔር ጉዳይ አይደለም። ለምንድን ነው ወደ ዘረኝነት የምታጠማዝዙት? አንድ ብሔር ብቻ እንትን ባታረጉት ብዬ ነው የማስበው እዚህ ጋር። ምክንያቱም በጣም በስነ ስርዓት ሰርተው ለፍተው አገራቸውን በጥሩ ስም የሚያስጠሩ፣ ቤተሰቦቻቸውንም ራሳቸውንም ጠብቀው የሚሰሩ፣ ለሀገራቸው የሚበቁ ብዙ ስነ ስርዓት ያላቸው ልጆች አሉ። እንደዛውም ደግሞ በጣም ልክስክሶች አሉ በየቦታው ማለት ነው። አገራቸውን በመጥፎ ስም የሚያስጠሩ፣ ራሳቸውን፣ ቤተሰቦቻቸውን፣ እነሱ በተነሱ ቁጥር ቤተሰቦቻቸው ይነሳሉ። እና በጣም እንደዚህ አይነት ሰዎችም አሉ። ከእንደዚህ አይነት ሰዎች አላህ ይጠብቀን። እኔ እችን ልጅ ሰማው እንጂ በጣም ብዙ ጊዜ የምንሰማው ሴትን ልጅ ወንድ በደላት ሲባል ነው። በአሁን ሰዓት እንደዛ ነው። ወላሂ በጣም የሚበዛው ያ ነው፣ ሴቶች ሲበደሉ ነው። ምክንያቱም በዚህም ብትሉ በዛም ብትሉ ሴቶች ናቸው እየተበደሉ ያሉት። አንደኛ ለአንድ ወንድ ህይወት እንዳለው ሳያውቁ በዛ ወንድ ህይወት ውስጥ ይገባሉ። መሀል ላይ በቃ መጨረሻ አካባቢ እንትን ሲሉ ህይወት አለኝ ብሎ ይነግራታል። እችኛዋ ልጅ ፍቅር ሊኖራት ይችላል፣ ከሱም የማትለያይበት ምክንያት ሊኖር ይችላል። እና መሀል ላይ ሳገቡ መጀመሪያ ላይ ሁሉንም ነገር ማስተካከል አለባችሁ ሴቶች። አሁን ላይ እየተደረገ ያለውም እየተፈጸመ ያለውም ይሄ ነው። ምንም ነገር ሳያውቁ ሁለቱም ሴቶች ህይወታቸው ይበላሻል። እሱ በቃ ማለት የሆነ እኔ እንጃ ጀብድነት ይመስላቸውን አላውቅም። መጀመሪያ አንድን ሴት ስታገቡ እቺ በቃ የሆነ ትሆነኛለች ወይ ብላችሁ መርጣችሁ ማግባት አለባችሁ። አብዛኛውን ወንዶች ሴትን ልጅ የምትቀርቡ ሲጀመር ለብር ነው፣ ለጥቅም ለጥቅም ትቀርባላችሁ። ከዛን ያ ጥቅም ሲያልቅ ደግሞ የዚችኛዋ ልጅ ህይወቷ expired አድርጓል ማለት እናንተ ወደ ሌላ ትሄዳላችሁ። ትንሽ አታሳዝንህም? ትንሽ የምር እኔ በአሁን ሰዓት በጣም ብዙ ነገሮችን ሰማለሁኝ፣ ይሰቀጥጡኛል። በቃ ሆነ በራሴ ሳይደርሱብኝም ብቻ የሆነ የሚያቃጥለኝ ነገር አለ ስለሰው ብቻ ማለት ነው። በጣም ነው የሚቃጠለው ይሄን ነገር ሲሰማ ማለት ነው። ወላሂ አብዛኞቻቸው ሴቶች ማለት ነው ህይወታቸውን ለማጣት ብዙ ያልሞከሩት ነገር አለ እንዴ። ክሎሮክስ ይጠጣሉ ግማሾቻቸው ይሄን ነገር ሲሰሙ። በቃ በአሁን ሰዓት እኔ ሴቶች ወንዶች ምን ኮሮና እንዳዛቸው ራሱ አላውቅም። በቃ የሴት ልጅ ኮሮና ይዟቸዋል ማለት ትችላላችሁ። ነገር ሲከሰት አትነፋረቁ፣ በቃ አታልቅሱ፣ ራሳችሁንም ለማጥፋት አትሞክሩ። በቃ ምንም ነገር ያንን ነገር ካደረጋችሁ አብዛኛውም ትዕቢተኛ ወንዶች አሉ። የምሬ ነው የምላችሁ። እናንተ ጋር ያለው መረጃ ወይ ስልካችሁ ያለው መረጃ፣ ስልኩ ላይ ያለውን መረጃ እንዳለ delete አድርጎ ምንም ነገር እንዳልተፈጠረ፣ አንቺም ጋር delete አድርጎ ምንም ነገር እንዳልተፈጠረ ማስረጃ እንዳይኖርሽ ማለት ነው። ከዛን ልጅ ካለሽ ወይም ልጅሽን አገር ይዘሽ ገብተሽ አንቺ እንደ ሰራተኛ የእሱን ዲቃላ ልታሳድጊ ማለት ነው። እሱ ከሌላ ሴት ጋራ እዚህ ጋር እሽሩሩ እሽሩሩ ሊል ማለት ነው። ያንን ማድረግ የለባችሁም። አንድ ነገር ሲከሰት ህይወታችሁ ላይ ወይም እንደዚህ አይነት ነገር ማረጃ ካለ እናንተ ሳትነፋረቁ፣ ሳታለቅሱ፣ ምን ሳትሉ ራሳችሁን አረጋግታችሁ ማረጃ ማሰባሰብ አለባችሁ። ከዛን እሱ እናንተን በቁም እያላችሁ እንደዚህ አይነት የተጫወተባችሁን እናንተ ደግሞ በቁሙ እዚህ ዱንያ ላይ ሲኦል ውስጥ ትከቱታላችሁ። እዚህ አገር ቀልድ የለም። የሰው ሀገር፣ በተለይ የሰው ሀገር በቃ አንድ ወንድ ሚስት እያለው ከሌላ ሴት ጋር ሄዶ ዚና አደረገ ማለት የህይወቱ ፍጻሜ ማለት ነው እዚህ ሀገር ማለት ነው። ወይም በኒካ ካልሆነ በስተቀር እንደዚህ አይነት ነገር የለም። እኛ ሀገር እንኳን እንደፈለጉ መሆን ይችላሉ። እዚህ ሀገር ግን ተጠቀሙበት፣ ሴቶች ተጠቀሙ። አታልቅሱ፣ አትነፋረቁ።
ህይወታችሁ ባዶ አትክተቱት። የምሬን ነው የምላችሁ። ብዙ ሴቶች ህይወታቸውን አጥተው አገር ገብተው የልጅ አሳዳጊ ሆነው ቁጭ ብሏሉ። ግን ባሎቻቸው እዚህ ጋር ዝንጥ ብለው ከሌላ ሴት ጋር እየታዩ ከሌላ እንደፈለጉ እንደሚሆኑ ሁላችንም እናውቃለን። ብዙ በራሳችንም ዙሪያ የምናያቸው ብዙ ሰዎች አሉ። በተለይ በ social media የምናያቸው ሰዎች አሉ። ማስረጃ ብቻ በቂ ነው። በቃ ማስረጃ ከሌላችሁ የሰው ሀገር ላይ ምንም ብትደረጉ፣ ምንም ቢሆን፣ ምንም ቢፈነዳ ለእናንተ ማንም የሚቆምላችሁ የለም። ግን ማስረጃ ካላችሁ የእነሱን ህይወት መቅመቅ ማስገባት ትችላላችሁ። የምሬ ነው የምላችሁ። እና ሴቶች አትበደሉ። በቃ ጀግና ሆኑ። አንድ ነገር ስታዩ አትነፋረቁ። ማስረጃ እናንተ ከሱ የመቀጠል አላማ ከሌላችሁ ነው የምላችሁ፣ አፈር አስበሉት። አፈር ህጋዊ ሆናችሁ በእንደዚህ አይነት ነገር ስትበደሉ በጣም ነው የምታሳዝኑት። በጣም እንዴ እንደ ዲቃላ የእሱን ልጅ አገር ወስዳችሁ እናንተ ያለ ጊዜያችሁ ያለ ውሳኔያችሁ አገር ገብታችሁ ለሱ ልጅ ልታሳድጉለት የምር በጣም ነው የምታሳዝኑኝ። ራስን ለማጥፋት ምናምን ላ አይሆንም እንዴ። በቃ አንድ ወንድ ልጅ እኮ ሄዶ ከሌላ ሴት ተልከሰከሰ ማለት ላንቺ የሚሆን ነገር አይደለም። በቃ ወደፊትም ይቅርታ ብሎሽ ቢቀበልሽ ብትቀበዩ ራሱ ትንሽ ቆይቶ ያ ልማዱ እንትን ማለቱ አይቀርም። ስለዚህ ጦስሽን ጦምበሳሴን ብለሽ እሱን አፈር ማስበላት ነው ያለብሽ። ጎበዝ መሆን መጀገን አለብሽ። የምሬ ነው የምላችሁ። አታልቅሱ፣ ራሳችሁንም ለማን ብላችሁ ህይወታችሁ ይበላሻል? ለማን ብላችሁ የምር በጣም ደና ሰርታ በቃ ደና ራሷን ለውጣ ቤተሰቦቿን መለወጥ ሲገባት፣ ለራሷ ህይወት መኖር ሲገባት በእንደዚህ አይነት ተልካሻ ወንዶች ወይም ሴቶች ገብተው ህይወታቸውን ያበላሻሉ። በቃ ህይወታቸው በሙሉ ሲኦል ሆነው አገራቸውን ምንም ነገር እንትን ሳይሉ አገራቸውን ይገባሉ። ወላሂ በጣም ነው የሚያሳዝኑኝ። እኔ እንጃ በራሴ ሳይደርስብኝም ይሄ ነገር ውስጤን ያቃጥለኛል። አላቅም በጣም የሆነ ነገር እንኳን መንገድ ላይ እንደዚህ ይሄ እኮ ይሄ ሰው እንደዚህ አድርጓል ሲባል የሆነ ያዢው ያዢው ነው የሚለኝ። የምሬ ነው የምላችሁ። በጣም ነው የሚያናድደኝ። በተለይ ሴቶችን የሚበድል ወንድ። እናንተ መቼም ቢሆን እኔ እንጃ ህይወታችሁ መቼም ቢሆን አይቃናም። መቼም ብዙ ለፈለፍኩባችሁ አውፉ በሉኝ። እንግዲህ ትዳር ያላችሁ አላህ ትዳራችሁን ይጠብቅላችሁ። ትዳር የሌላችሁ ደግሞ በጣም ዱአ አድርጋችሁ አላህን ለምኑት ጥሩ ትዳር እንዲሰጣችሁ። ጥሩ ትዳር ቀላል ነገር እንዳይመስላችሁ ወላሂ ከእንባ ከምን ከሁሉም ነገር አላህ ነፃ የሆነውን ትዳር አላህ ይስጣችሁ። ብዙዎቻቸው አገቡ ይባላል እንጂ የውስጣቸውን የሚኖሩበትን ሁኔታ እነሱ ናቸው የሚያውቁ። ስለዚህ ጥሩ ትዳር እንዲሰጣችሁ ዱአ አድርጉ ሴቶቼ፣ ወንዶች ሁላችሁም ማለት ነው። እና በዛሬ እንግዲህ በዚህ ይብቃን እያልኳችሁ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። እወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። Bye bye።
በደሉ ካንተ አይመጣም።